በል አሲና ገናዬ አሲና በል አሲና ገናዬ አሲና በል በገና ጨዋታ አሲና በል አሲና ገናዬ።
አብዬም ተነሱ በሉን የጌቶቹ ጌታ፣ በረከት የሆነኝ ፍቅር የማታ ማታን፣ ጎዶሎ ማያውቁ ደሞን ሁሌም ጎተራቸው፣ ስንቱን ያጠገበው ደሞ ሙሉ ሞሰባቸው፣ ከሸረፈው ሙላት ሆ ከስንዴው ክምሩ ሆ መቼም ላይ ጎላቸው ሆ ሙሉ ነው መንደሩ ሆ። እመየም ብቅ በይ ደሞ ካገር ጥበብሽ፣ የእጅ ወርቅሽ ያጎላው ደሞ ያምራል ጥለትሽ፣ ሸብ ያለው መቀነቱ ከወገብሽ ያለው ሆ ሁሉን ቻይ አንጀትሽ ሆ ስንቱን የሚችለው ሆ አውዳመቱ ደርሶ ሲባል አሴና ገናዬ፣ ደጅሽ እመጣለሁ ደሞ ጠብቂኝ ሸግዬ።
አሲና በል አሲና ገናዬ አሲና በል አሲና ገናዬ አሲና በል በገና ጨዋታ አሲና በል አሲና ገናዬ።
አለን ውብ ባህል ሚበቃ ለዓለም የማይል ዘር ቀለም መተዋላው ወደቡ የአውዳመቱ ድባብ ፈዘው ነው የሚያዩ ሀብታም ደሃ ፈቅደው ሲረዳዳ ደጁ ሁሌ ክፍት ዘመድ ይምጣ ባዳ።
ማዕድ ስለሰጠን እናመሰግናለን። የሰጠን ባርከህ ቀድሰህ ስጥልን። ይህን በልተን ለክብር እንቆም ዘንድ እርዳን። ዳቱ ከተፊታቸው የተባረከ ይሁን።
አሜን።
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 አንዱ ሲያሳድግሽ አንዱ ይዘርፍሻል፣ አንዱ ሲሞትልሽ ደግሞ አንዱ ይሾምብሻል።
Brother, ምን እሺ?
ምንድነው ነገሩ ጥሩ ያልበቀለብሽ? ምንድነው ነገሩ ዘር ያልበቀለብሽ? አንቺ ደሃ ሀገሬ ኢትዮጵያ ዛሬ ማን ያስብሽ? አንቺ ደሃ ሀገሬ እናቴን እስኪ ማን ያስታውስሽ?
ደግነቱ።
እስኪ ከራሴ ልጀምር ወቀሳ፣ ምን ሰራሁ ለአገሬ ልጠየቅ ልነሳ። እስኪ ሁላችን ያብከንክን ቆጨን፣ ከረሃብ ስደት ሌላ ምን ታሪክ አቆየን? ገና ሀገር ማለት ትርጉሙ አልገባንም። የባንዲራ ኩራት ውሎ አልተረዳንም። እንደ ታሪካችን እንደ ጥንት ቀደምቱ ለአንድነት እንጣር ወገኖቼ በርቱ። ወንዝ እያለሽ አልለማሽም፣ ልጅ እያለሽ አልተጦርሽም። ውለታሽስ ይኸው ነው ወይ ሲክብሽ አንዱ ያፈርስሻል፣ አንዱ ሲያሳድግሽ አንዱ ይዘርፍሻል፣ አንዱ ሲሞትልሽ ደግሞ አንዱ ይሾምብሻል። ምንድነው ነገሩ ዘር ያልበቀለብሽ? ምንድነው ነገሩ ዘር ያልበቀለብሽ? አንቺ ድሃ ሀገሬ ኢትዮጵያ ዛሬ ማን ያስብሽ? አንቺ ድሃ ሀገሬ እናቴን እስኪ ማን ያስታውስሽ? እስኪ ከራሴ ልጀምር ወቀሳ፣ ምን ሰራሁ ለሀገሬ ልነሳ? እስኪ ሁላችን
Gela, gela, gela.
Habibi!
ግባ ቶሎ ብለህ ታዲያ።
ሰላም ሰላም፣ እንዴት ናችሁ? አማን ናችሁ? አለን ይመስገን። ይህ የሲገርም ቲዩብ ቻናል ነው። በዚህ ቻናል እንግዲህ ሰሞኑን አዲስ ነገር በበዓሉ ዙሪያ የተወሰኑ ልጆች ሰብስበን በጎ አድራጎት ለመስራት ሞክረን ነበረና በበጎ አድራጎቱ ዙሪያ አንዳንድ ነገሮች ያጋጠሙንም ነገሮችም አሉ። አንዳንድ ነገሮችን ደግሞ እኛም እንትን ብለን ያደረግነው አለ እና ስለዚህ ነገር ዛሬ ልናወራ ነው እና የተሰባሰብነው። እስኪ ስለዚህ ነገር ሀሳቡስ እንዴት መጣ? ሀሳቡስ ከመጣ በኋላ ልጆቹስ እንዴት ተቀበሉ?
ናትናኤል እባላለሁ። ማለት ይህን ሀሳብ ያመጣው ሲገርም ነበር። እኔ ደግሞ በመቀበል ለጓደኞቼ ነገርኳቸው። እነሱም ትንሽ አስቸግረው ነበር፣ ግን በመጨረሻም እሺ ተባብለን የመጣም ያልመጣም አለና እንደዛ በማድረግ ፕሮግራሙን ጀምረን ነበር እና ፕሮግራሙ በመጀመሪያ ሰዓት ያስቸግር ነበር። ልጆቹ ሲጣሉ ምናምን ነበር። አንደኛ ያልተስማማም ሰው ምናምን ነበር። በዓል ነበር፣ ከቤተሰቡ ጋር ማሳለፍ ነበረባቸው እና ግን በዛ መሀል ብቻ ያን ሁሉ አልፈን እንደዚህ በማድረጋችን በጣም ደስተኛ ነን። በጣም ማለት ነው። ይሄ ነገር ሁሌ የተለመደ ቢሆን በጣም ደስ ይለናል። በዓል ላይ ብቻ ሳይሆን በወርም ሆነ በቀናትም ሆነ እንደው ቢያንስ በቻልነው አቅም ማለት ነው ከፍለን ሁላ ብናስተምራቸው ደስ ይለኛል። አንዳንድ ሰውን ማለት ነው። እና ይሄ ሀሳብ ሁሌ ቢቀጥል የተሻለ ነው ብዬ አስባለሁ። የእግዚአብሔር ቃል እንኳን ይደግፋል ማለት እንዲህ ይላል፣ ለድሃ የሚሰጥ ለእግዚአብሔር ያበድራል ተብሎ ተጽፏል። ማለት ይሄ ነገር እንኳን በሰው ዘንድ በእግዚአብሔር ዘንድ እንኳን የተደገፈ ነው። እናንተ ደግሞ የአቅማችሁን ያህል ከረዳችሁን ማለት ከጎናችን ከቆማችሁ አብረን ብንሰራ ደስ ይለናል። ይህን ሀሳብ ለመካፈል ወይም ለመቀላቀል የምታስቡ ሰዎች ካላችሁ ፔጁ ላይ አውሩ ከሲገርም ጋር እና ማለት ሁሌም ብንረዳቸው ደስ ይለኛል። ሰውነንና መውደቂያችን አይታወቅም እና እኛም የነገውን አናቅም እና ዛሬ እንደዚህ ብናደርግ የተሻለ ነው። እስከ ዛሬ ለራሳችን ኖረናል፣ ለሰውም እንኑር እና ይሄ ነው ሀሳቤ። በጣም ደስ ብሎኛል።
እሺ፣ አበኔዘር ደግሞ በዚህ ዙሪያ ትንሽ ነገር ይነግረናል።
እሺ፣ አቤኔዘር እባላለሁ። አዎ፣ ይህ ሀሳብ ሲመጣ ከናቲና ከኮስቴ ሲገርም በጣም ደስ ብሎኝ ነበር የተቀበልኩት። እሺ ብያቸው በበዓል ቀን ከቤተሰብ ጋር ማሳለፍ ያለ ነው፣ ግን ከልጆች ጋር ጎዳና ላይ ያሉት ልጆች ጋር ቤተሰብ የላቸውም፣ የሚረዳቸው የለም። ከቤት ከ family ተለይተው ወጥተዋል። ግን ለእነሱ በማሰብ እነ ቆስጤ ያመጡትን ሀሳብ ተቀበልኩኝ። እኔም ተሰባሰብን። የዛኔ ቀሩት ጓደኞቻችን ጀመረ። እነሱም እሺ ብለው ተቀብለዋል። አንዳንዶች ከቤተሰብ ጋር ማሳለፍ አለብን ምናምን ብለው እንትን ያሉትም አሉ። እነሱም በግድም ቢሆን በማስማማት ይህን ሀሳብ በመቀበል እሺ በማለት ስለመጡ ልናመሰግናቸው ይገባል። ይህን ልጆችን ከዛም ተሰባሰብን፣ አወራን። ቀጥታ መጀመሪያ ያደረግነው ልጆችን መሰብሰብ ነበር። ጎዳና ያሉትን ልጆችን ይሁን ስትሰበስባችሁ እኔ ልቤ ሲነካ ነበር። በእውነት በዓል ቀን ነው። ምንም ሳይበሉ ሳይጠጡ ሳር ስር ተኝተው የተለያዩ ቦታ ቁጭ ብለው ስናገኛቸው በጣም ከዛን ጀምሮ መሰማት የጀመረኝ። እሱን በማድረጋችን በጣም ደስ ብሎናል። ልጆችን በመሰብሰብ ነበር የጀመርነው። ከዛ ሰበሰብናቸው፣ የሆነ ቦታ ወሰድናቸውና ከዛ ምግብ አዘ ምግብ አመጡና ቆስጤ፣ ከዛም በመቀጠል የማብላት ስራ ነው የሰራነው። በመጨረሻ ተሳክቶልናል ብዬ አስባለሁ። በመጠኑም ቢሆን ትንሽም ቢሆን የአንድ ቀን ውሎ ምሳቸውን መቻል ቀላል ነገር አይደለም። ይሁን ቁርስ፣ ምሳ፣ እራት ይሁን መክሰስ ራሱ እኛ እንበላለን፣ ግን ምንም የላቸውም። ቁርስ ሳይበሉ ነው የሚውሉት።
ምሳም እንደዛው።
ይህን ሀሳብ ያመጡት እነ ቆስጤ በነገራችን ላይ በጣም ላመሰግናቸው እፈልጋለሁ። እሺም ብዬ ተቀብዬ በማድረጌ በጣም በጣም ደስ ብሎኛል። ስሜቱ በጣም ደስ ይላል። ይህን ሀሳብም ለመደገፍ የምትፈልጉ ካላችሁ ከታች አስቀምጦላችኋል አድራሻችንን ቆስጤ፣ በእሱ አማካኝነት መደገፍ ትችላላችሁ። ይህን ነው የምለው። አመሰግናለሁ።
እሺ፣ አህዱ ደግሞ በቀኑ የተሰማን ነገርና ደውለውም የጠሩልን አካሎች እንዲሁም ደግሞ አንዳንድ ነገሮችን እስኪ አውራ።
እሺ፣ አመሰግናለሁ እድል ስለሰጠኝ። አሃዱ እባላለሁ። ያው በበዓል ቀን ያው ቤት ነው የምንውለው አብዛኛውን ጊዜ እና የዛን ሰዓት ናቲ ደወለልኝና እንዲህ ለምን ጎዳና ላይ ያሉት ልጆች አንረዳም ምናምን ብሎ ሲነግረኝ በጣም ያው ደስ ብሎኝ ነበረ። ደስ ብሎኝ ነው የሄድኩት እሱ ጋር። ሄደን ያው ትንሽ ልጆች አንመጣም እያሉ ሲያስቸግሩን ነበረ። እነሱንም ጠብቀን ሄደናል። ከዛ ልጆቹም እንደገና ጎዳና ላይ ያሉ ልጆችን ሰብስበን አምጥተን ያው ብርም እየሰበሰብን ነበር። የሆነ ሰዓት ላይ እንደው መኪና ምናምን ያቆምን ራሱ ብር እየሰበሰብን ነበረ። ያው ብዙውን እነሱ ብሏል። ያው እኔ በጣም የዛ ሰዓት በጣም ደስ ብሎኛል። በጣም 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 ደስ ብሎኝ ነበረ። ወደፊት እንቀጥላለን።
እሺ፣ በዚህ አጋጣሚ እኔም ሁላችሁንም በዚህ ነገር የተሳተፉትን በጣም ማመስገን እፈልጋለሁ። ለምን አንዳቸውም ይህንን ሀሳብ አላሳፈሩኝም። እናደርጋለን ያልነውንም ነገር በትክክል አድርገናል። በጣም ደስ ብሎኛል። እንግዲህ
እግዜር ያክብርልኝ።